ቅድሚያ ሰላም፣ ፍቅር ለሀገራችን ይሁን። ምንጊዜም ኢትዮጵያውያን ትክክለኛ ምርጫ ቶፕ ሀበሻ ኒውስ ምርጫው ይሁን። ያስታውሱ፣ ለቻናላችን አዲስ ከሆኑ ተሸውደዋል። Subscribe በማድረግ ፈጣን ታማኝ መረጃ በሰዓታት ልዩነት ያግኙ። እኔ በቻልኩት መጠን ለሀገሬ ፍቅር፣ ለሀገሬ ሰላም ስል ትክክለኛውን መረጃ ለሕዝብ ያደርሳለሁ። ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ታማኝ ፈጣን መረጃ በሰዓታት ልዩነት ያገኙ። ምንጊዜም የኢትዮጵያውያን ትክክለኛ መረጃ አቅራቢ ሚዲያ ቶፕ ሀበሻን ኒውስ ምርጫው ይሁን። ወደ ዩክሬን ስናቀና በሩሲያ የኃይል መሰረተ ልማት ላይ ድብደባ ዩክሬን በጨለማ መዋጧ ተሰምቷል። ያ ስንመለስ ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር መሆኑ ተሰማም። በሌላ መረጃ ወደ ኢራን ስናቀና በኢራን የአምልኮ ቦታ በተፈጸመ ጥቃት 15 ሰዎች ተገደሉ። እነዚህንና ሰፋፊ መረጃዎች በመረጃዎቻችን ላይ ያካተናል። በሰፊው ትንተና እናስደምጣችኋለን። ወደ ሰፊው ትንተና ላቅናችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር መሆኑ ተሰማም። ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር ነው። የኢትዮጵያና ጅቡቲ የሚኒስትሮች ጉባኤ በአዲስ አበባ እየተካሄደ ሲሆን የሁለቱ ሀገራት የኤሌክትሪክ ኃይል ኃላፊዎች አዲስ የኃይል ሽያጭ ስምምነት ተፈራርመዋል። ይህ በዚህ እንዳለ ግን ኢትዮጵያ ለአዳዲስ የጎረቤት ሀገራት የኤሌክትሪክ ኃይል መሸጥ የሚያስችላትን የአዋጭነት ጥናት በማካሄድ ላይ እንደምትገኝም ተገልጿል። አሁን የደረሰን ሰበር መረጃ ወደ ዩክሬን አቀናን። በሩሲያ የኃይል መሰረተ ልማት ድብደባ ዩክሬን በጨለማ መዋጧ ተሰማም። ሩሲያ የኃይል መሰረተ ልማቶችን ከአየር ድብደባ ተከትሎ በበርካታ የሀገሪቱ ክልሎች የኤሌክትሪክ ኃይል አቅርቦት ውስን እንደሚሆንም መንግስታዊ የሆነው የዩክሬን ኃይል ኩባንያ ኡክሬነርጎ አስታውቋል። በሌላ መረጃ ወደ ኢራን ስናቀና በኢራን የአምልኮ ቦታ በተፈጸመ ጥቃት 15 ሰዎች ተገደሉ። በኢራን በአንድ የሺያ አምልኮ ቦታ ላይ ታጣቂዎች ተኩስ ከፍተው 15 ሰዎች ሲገድሉ ከ40 በላይ መቁሰላቸውን ባለስልጣናት አስታውቀዋል። ጥቃቱ የተፈጸመው ሽሪያን በተባለች ከተማ በሚገኘው ሺቼርግ መቅደስ ላይ ሲሆን መንግስታዊ መገናኛ ብዙሃን ጥቃቱን በአሸባሪዎች የተፈጸመ መሆኑን ገልጸው ከጥቃት ፈጻሚዎቹ ሁለቱ መያዛቸውን ተናግረዋል። በሌላ መረጃ ወደ ውጪ ስናቀና ፕሬዝዳንት ዢ ቻይና ለጋራ ጥቅም ከአሜሪካ ጋር ለመስራት ፍቃደኛ ነች አሉ። የጆ ባይደን አስተዳደር ዋሽንግተን ከቤጂንግ ያላትን የግንኙነት መስመሮችን ክፍት እንደምታደርግም አስታውቃለችም። የቻይናው ፕሬዝዳንት ዢ ለጋራ ጥቅም ከአሜሪካ ጋር ለመስራት ፍቃደኛ ናት ማለታቸውን የቻይና መንግስት ቴሌቪዥን ዘግቧል። ፕሬዝዳንቱ በትናንትናው ዕለት በተዘጋጀውና በአሜሪካ ቻይና ግንኙነት ዙሪያ ትኩረት የሚያደርገው የጋራ ብሔራዊ ኮሚቴ ስብሰባ ላይ እንደተናገሩት ከሆነም ሁለቱ ሀያላን ሀገራት ግንኙነታቸውንና ትብብር በማጠናከር ለዓለም መረጋጋት ትልቅ ሚና መጫወት አለባቸውም ብሏል። በተያያዘ መረጃም ዢ ይህንን መልእክት ያስተላለፉት በቅርቡ በኢንዶኔዥያ በሚካሄደው ቡድን 20 ስብሰባ ከፕሬዝዳንት ጆ ባይደን ሊያደርጉት ከሚችሉት ውይይት በፊት መሆኑም ተነግሯል። ጆ ባይደን በበኩላቸው አሜሪካ ከቻይና ጋር ግጭት አትፈልግም ሲሉም ተደምጠዋል። ፕሬዝዳንት ዢ ለሶስተኛ ጊዜ የቻይና መሪ ሆነው መመረጣቸውን ተከትሎም ዋሽንግተን ከቤጂንግ ጋር ያላትን ግንኙነት መስመሮችን ክፍት ማድረግ አስፈላጊ መሆኑን አጽንኦት ሰጥተው ተናግረዋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።